ዘመነ ፍስሐ ደግሞ ምንድን ነው?
ዘመነ ፍስሐ ማለት ያው የደሞዝ ሰሞን ነው። ያለሽ ሳንቲም ይዘረዘራል፣ ይመነዘራል። የፈለግሽውን ትበያለሽ፣ ትጠጫለሽ። ሁለተኛው ደግሞ ዘመነ ኦዲት ይባላል። ስንት ቀረኝ ብሎ የሚታሰብበት፣ የሚደመርበት፣ የሚቀነስበት። ሶስተኛው ሳምንት ደግሞ ዘመነ ሰቆቃ ይባላል። አለቀ ደቀቀ፣ ቀጥዬ ምን ሆናለሁ የሚባልበት። አራተኛው ሳምንት ደግሞ ዘመነ ተስፋ ይባላል። የዳግም ደሞዝ መምጫ ጊዜ። አየሽ?
አንተ የማታመጣው የለም መቼስ።
አዎ፣ እኔም የማላመጣው የለ፣ አንቺም የማትወስጂው የለ። ለነገሩ አሁን ድጋሚ ብጠይቅሽ ምንም አታውቂ። አንቺ እኮ ያው ትምህርት ቤት ውስጥ ነው እንጂ ያለሽው እውቀት የለሽም ትላለች ነግሬ ነግሬ።
አርቲስት መኮንን የሪቼ ወይስ የጨርቆስ ልጅ?
እንግዲህ ደብሩ ቂርቆስ ነው። ቂርቆስ ወርጄ በታክሲ ብገልጽልህ ቤቴ ለመድረስ 10 ደቂቃ ይፈጃል።
በእግር ማለት ነው።
በእግር። ሪቼ ወርጄ ግን 3 ደቂቃ ይፈጃል። አንድ በላይ ስትመጣና እንግዲህ የቂርቆስና የሪቼን ቅርበቱን እንትን ለማለት ነው።
በአቋራጭ
ግን እኔ ቂርቆስ ነኝ ነው የምለው። ተወልጄም እዛው ያደግኩት እዛው ነው። ክርስትና የተነሳሁበት እዛው ነው። አሁንም ቤተሰቦች ያሉበት እዛው ነው። ወጣሁና ወደ ካራ ሄድኩ እንጂ ልቤም የሚሞላው የቂርቆስ ልጅ ነኝ ስል ነው። አንድ ግቢ ውስጥ ያው ቤተሰብ በለው።
አንድ ግቢ ውስጥ መኖር በራሱ ትልቅ
አንድ ግቢ ውስጥ ቤተሰብ በለው እና 14 ቤተሰብ አለ። 14 አባወራ ማለት ነው። ከ14 አባወራ አራቱ ቄሶች ናቸው። የተቀረው ወታደር ነው።
የሚገርም ነው። ወታደር ሆነ ስትሰራ አላየውም እንጂ የቄስ ባህሪ ግን ተላብሰ ብዙ ሰርተሃል። ተጽዕኖ ያረፈብህ እዛው ነው።
አዎ ከእነሱን እያየሁ ነው ያደግኩት። እያንዳንዷን ነገር እከታተላለሁ። አልቀድስም እንጂ እነሱ ሲቀድሱ ሁሉ እንዲህ በውስጤ እላለሁ እና አብሮኝ ያደገ ነገር ነው። ለውትድርናም ቢሆን አንሰንፍም ነበር፣ ግን ያው cast የሚያደርግ የለም።
ያው አንዳንድ ጊዜ cast ኡ ሲመጣ የሚሰራበት አጋጣሚ ሊኖር ይችላል። እንደው ግን መኮንን ጨርቆስ ሰፈር ኮሜዲያንን ለማፍራት የቀረበ ነው ማለት እችላለሁ። ልክ እንደ ፈረንሳይ ለጋሲዮን በጥበቡ ዘርፍ እንደሚጠቀሰው ጨርቆስም ይጠቀሳል እና በእርግጥ በሌላም ዘውግ ያገኘናቸው ባለሙያዎች እንዳሉ አልዘነጋም።
ደስ የሚል ቀልድ በራስ ላይ ሲሆን ነው። የሰዎችን ሰብዕና ሳትነካ፣ የአንድን ማህበረሰብ ሰብዕና ሳትነካ በራስ የሚቀለድበት ደግሞ እኔ እንደ ጨርቆስ አላየሁም። አብዛኞቹ አሁን በጨርቆስ ላይ የሚሰሩ joke ኦች እዛው በጨርቆስ ልጆች የተፈበረኩ ናቸው። እርስ በርሳቸው ከድድ ማስጫ ከሚባል አለ፣ ኩራዝ ሰፈር የሚባል አለ፣ ወደ 24 አለ። እነዚህ ልጆች እርስ በራሳቸው ሲገናኙ ለመበሻሸቂያ ይተራረባሉ።
ይተራረባሉ።
ከነሱ የወጣው ነው ራሱ መልሶ እነሱ ጋር የሚደርሰውና ቀልዱም እንግዲህ ያው አንድ ሰው ማንን ይመስላል? ማህበረሰቡን። እኔ አሁን ተዋናይ ነኝ የምለው ግን ኮሜዲያን ነው ከተባለ እኔ የዛ ማህበረሰብ ውጤት ነኝ ማለት ነው። እዛ ውስጥ አለ ማለት ነው። እነ ተመስገን መላኩ አሉ፣ ድርብ ወርቅ ሰይፉ፣ መቅደስ ዘውዴ፣ መስተዋት አራጋው፣ እነዚህ አንድ አካባቢ ነን።
ፊልም ላይም ስትሰራ እንደዚሁ ደግሞ አሁን በአካል እያደመጥኩህም በተጨማሪም አድማጮችም እንደዚህ እያደመጡ ያነጋገር ዘዬ ወደ ገጠሪቷ ኢትዮጵያ የተጠጋ ነው።
ስለምወድ ነው። ባላገር ወዳለሁ፣ እብድ ወዳለሁ። የታችኛው ማህበረሰብን በቃ አያቸዋለሁ። ሲናገሩ ከሰማ ያችን ነገር ለብቻ እላታለሁ፣ ደጋግሜ እላታለሁ። በኋላ ደግሞ ሰው ላይ ሞክራታለሁ ያችን።
ከጓደኞች ጋር ስትሆን
ከጓደኞች ጋር ስትሆን አብዛኛውን ጊዜ የማይረዳኝ አለ። አንዳንዴ ተረቶች ምኖች ምኖች ይይዛለሁ እላለሁ። ስለምወደው ነው። የምትወደው ነገር ነው የምትይዘው፣ የምጠላውን አትይዘውም።
እውነት ነው።
እና ባላገርነትን ወዳለሁ። እድሜ ገፋ ያሉ ሰዎች ጋር መጫወት ወዳለሁ።
አባዬ ብዬ ልጥራህ እንዴ?
ይቻላል።
እንደዛ ብለው ስለሚጠሩ ነው።
አዎ አዎ
እንደውም መንገድ ላይ ትልልቅ ሽማግሌዎች ሁሉ አግኝተው እርሶ ነው የሚሉህ አይደል?
አዎ አዎ አባዬ ነው የሚሉኝ፣ እርሶ ነው የሚሉኝ። አሁን አባቴ ብቻ ነው አባዬ የማይለኝ እንጂ ማንም
ብዙ ገጸ ባህሪያትን በሽምግልና አይተውሃል። መንገድ ላይ ግን ስትታይ እንደዛ አይደለህም።
ይደናገራሉ። እሱ ነው እሱ አይደለም። በተለይ ጺሜን ከተላጨው መቶ ሁሉ ስሞኝ ቤተሰብ ደህና ነው ምናምን ብሎ ከሄደ በኋላ የሚባንን አለ። እኔም ደግሞ እላለሁ፣ እውነቴን ነው የምልህ፣ የት ነው የማውቀው ይሄን ሰውዬ ምናምን እላለሁ። ይለያያል። ጺሜን ሳየው መምህር የሚልህ አለ፣ ደሞዜ ይሉሃል። ይሄ አባዬ እንዳለ ነው። አሁን እሱ እንደውም መደበኛ ስም ሆኗል። እና በተለያየ ነገር ነው የሚጠሩ። ጺሜን ስትላጭ ደግሞ እሱ ነው እሱ አይደለም እና ግራ ነው የሚገባቸው። ደስ ይላል። ምልክ አይተውታል ማለት ነው። ያቺ ነገር ጭንቅላት ቀርታለች ማለት ነው። ወደውታል። የምፈልገውም ደግሞ እኔ ይህንን ነው። እያንዳንዱ ላይ የምሰራው ላይ በቃ አንድ ነገር ቢያገኙ ደስ ይለኛል።
ከዛም ባለፈም በኳሱም ትገፋ ነበረ።
አዎ ተምሬያለሁ።
Electricity ተምረህ ነበር ከትወና በፊት ተግባረድ።
አዎ አዎ ተግባር እንደጨረስኩት academically አልታመም፣ ጥሩ ነኝ። የዛ ጊዜ በነበረው ውጤት ቤተሰብም ያውቁ ስለነበረ በቃ አንዱ ጋር ግባና ተማራሉ። ከበድ የሚለው ደግሞ የዛን ጊዜ ኤሌክትሪክ ነው እዚህ በ technical ኮሌጅ ውስጥ። ስለዚህ እሱን መርጬ ገባው፣ ተማርኩት። ግን እንትኔም ጥሩ ነው። በዛ ላይ መብራት ኃይልም ሰርቻለሁ።
4 4 ዓመት።
3 ዓመት። 3 ዓመት፣ አንድ ዓመት store ውስጥ store keeper ነት፣ 3 ዓመት በኤሌክትሪክ ሰርቻለሁ።
በአጠቃላይ 4 ዓመት።
አራት። አየው የመፈለግና ያለመፈለግ ምን ሆነ መሰለ፣ እቤት ይማር ስላሉ ነው የተማርኩት እንጂ እኔ እዛ ጊዜ እጽፍ ነበረ፣ አነብ ነበረ። እኔ አሁንም ቢሆን ሳላነብ አልተኛም። ማንበብ ነው፣ መጽሐፍ ነው ደስ የሚለኝ። አንድ ቦታ አልችልም። አሁን በህይወት ምን ይገርምሃል ብትለኝ አንድ መስሪያ ቤት 3 ዓመት ከ7 ወር መመላለሴ ይገርመኛል።
ለምን?
በቃ
እንዴ ከዛም በላይ 30 ዓመትም 40 ዓመትም።
ስፈጠር ለዚህ አልተፈጠርኩም። እኔ አሁን በኋላ ትንሽ ብታቆየኝ በዛ ጋር ዙረኝ ይላሉ።
ትዕግስት
የለኝም። የእናቴ ጫና ይመስለኛል ያንን የሚያቆየኝ። አሁን ይሄኛውን የምወደው ምን መሰለህ፣ ሁሌ አዲስ ነገር ነው። ዛሬ እዛ ጋር ነው የምሰራው፣ ነገ እዛ ጋር ነው የምሰራው፣ እንደዚህ ነው እንደዚህ ነው። እኔ ስፈጠር እንደዚህ እርጋታ የለኝም። አንድ ቦታ ላይ የመርጋት ምናምን ነገር የለኝም። እና ወደ 3 ዓመት ከ7 ወር ሰራው። ከዛ ጥዬው ወጣው። ከዛ ተመስገን መላኩን አገኘው እና ተመስገን መላኩ ጋር እንጫወታለን እንደዚህ እና ለምን አትመጣም ይለኛል ሁል ጊዜ። እና እኔ እሱን አይደለም የምፈልገው አልኩት፣ መተወን አይደለም ቲያትርን መጻፍ ፈልጋለሁ አልኩት። ከዛ የዛ ጊዜ ሀሁ በ6 ወር ነበር የሚታይ።
የሎሬት ጸጋዬ
የሎሬት ጸጋዬ ገብረመድኅን መምህራን ማህበር ውስጥ እዛ ወሰደኝና ከልጆቹ ጋር ቀላቀለኝ። ከዛ በቃ እነሱን እያየው ቀጠልኩ። አንድ ቀን አንድ ካሳሁን ለገሰ የሚባል ልጅ አለ፣ ነፍሱን ይማረው ሞቷል። በሱ ቀረና ያልሰር ነበረ በጨጓራ።
ሳምሶን ወርቁ ነው ያሰራ።
ሳምሶን እዛ ጊዜ ወይ በስላሴ ግርማ ነበረ። ሳምሶንም ነበረ፣ cast ነበረው። እኔ መብራት ምናምን እሰራላቸው ነበር። አንድ ቀን ቀረ። ከዛ እኔ ላሰራቸው ብዬ አሰሯቸው። ከዛ እንደ double cast ብሎ ያዙና እንደውም ፎቶ ሁሉ ተለጠፈ። ኧረ ይሄ ነገር እያልኩ እያለ ሳምሶን ወሰደኝና ይጨምረኛል የሲኦል ነፍሳት ላይ የመጀመሪያ አሁን ድረስ ሳምሶን ሁለት ጊዜም ቢያሰራኝ ሁለት ቀይሮ አሰርቶኛል። አንዱ አካል ጉዳተኛ ሆኜ የተጫወትኩት ማለት ነው። ወዲያው ደግሞ አንድ አዲስ አበባ መስተዳደር የተሰራ ነበር። አሁን እንደውም የአዲስ አበባ ጉዶች የሚል ፊልም ወጥቷል። የእሱ አዘጋጅ ነበረ። የፋንቱ ማንዶዬ ታላቅ ወንድም አርጎ ሰርቶኛል። አየህ፣ ከዚህኛው ወደዚህኛው ቀይሮ እስካሁን አዘጋጄ እኔ የምለው ሳምሶን ነው የምለው። ከሱ ተንተርሰው ነው በሙሉ ሽማግሌ ሆነው። እሱ ግን ለዋውጦ ነው ያሰራው። ቢያንስ physical appearance ን ቀየር አድርጎ እንደዚህ ያ ዝግጅቴ ነው እንግዲህ።
ቅድም እንደውም ትዕግስት የለኝም ስትለኝ ነበርና ሌላ ፍርሃትም ያለብህ ይመስለኛል። ድርሰት እንደምጽፍ በደንብ አድርጌ ያውቃለሁ። ከዛሬ ነገ አመጣዋለሁ፣ ከዛሬ ነገ ወደ ፊልም ቀይረዋለሁ ስትልም ነበር። እንደውም ለመሸጥ ሁሉም ተደራድረህ መልሰህ የተውክበትም አጋጣሚ አለ።
ቁልጭ አድርጌ ነው ጽፈው፣ ድብን አድርጌ በደንብ ነጋ ጠባም ነው የምሰራው። አንድ ጽፌዋለሁ ብዬ አልተወውም። 8 ዓመት 9 ዓመት የሆነው አለ። ለመስራት አቅሙ ይጠይቃል። ከሰራው ደግሞ በቃ መስራት አለብኝ። መስራት አለብኝ ስል እያንዳንዱ የሚፈልገውን ነገር ማግኘት አለበት። የሰራተኛውም ሙያውም የሚፈልገውን ነገር አግኝቶ መስራት አለበት። መሸጥ ይችላሉ፣ ግን አያዋጣም። አያዋጣም ስል እንዴት ነው? እኔ ከሸጥኩልህ ሸጥኩልህ ነው፣ አለቀ። ስምን ብቻ ነው የማሸጠው። ከዛ በኋላ ይሄ ነገር ከሄደ በኋላ እዛ ጋር ሲሰራ እኔ ያሰብኩትና word ምክንያታዊ የሆነች word አለችኝ። እኔ
ያንን ቃላት ሊቀይሯት ይችላል።
ሊቀይር ይችላል። ያቺ መቀየሯ ደግሞ ምን ማለት ነች የሚለውን ነገር ሊያመጣ ይችላል። የማን ነው ሲባል የመኮንን ነው። እስቲ ከመሸጤ በፊት አንድ እኔ ራሴ ልስራት፣ እኔ ልስራና እኔነቴን ልንገር። ይሄ ከዛ በኋላ ቢቀይሩትም እርግጠኛ ነኝ እሱ እንደዚህ አይልም የሚል ነገር ይመጣል።
የሚል ነገር
አሁን አያበሬ ማነው ሳሩን አይተህ ገደሉን ሳታይ የሚለው ነገር እንዳይሆን ለዛ ነው የማልሸጠው። ግን በቅርብ እመጣለሁ ብዬ አስባለሁ።
ግን እኮ ዘገየ። እንዲህ ከሰማሁ ራሱ ስንት ጊዜ ሆነ?
አልዘገየውም፣ አልዘገየውም። እድሜውን ነው የምለምነው እንጂ፣ እድሜውን ነው የምለምነው እንጂ እያሸተ ነው የሚሄደው። የሚገርም ነገር እየታፈጠ ነው የሚሄደው። በእርግጥ ቢወጣ እኮ ደስ ይላል፣ ትፈራለህ። ፍርሃቴ ግን ጥሩ ነገር ይዤ ካልመጣሁ የማደርሰውን ጉዳት ነው የማስበው። እዛ ከመድረሴ በፊት ግን እዚህ ጋር አጥንቼ ብገባበት ይሻላል ነው እንጂ ኧረ እንደው ወርቅ አድርጌ እጽፋለሁ። መድኃኒዓለምን ነው።
እንጠብቃለን።
ተመልካቾቻችን እባካችሁ የሞባይል ስልካችሁን ዝጉልን።
አይዘጋም፣ አይዘጋም፣ አይዘጋም። እናያለን።
ዘግቼማ አሳየው።
ይከፈታል።
ቤቴ ነው፣ እዘጋዋለሁ፣ ዘግቼዋለሁ።
አለበት አለ። ፍትሐ ብሔር ነው ንግግሩ።
ወደፊት ይበይናል አርማጭሆ
ማኖትና እርሶ ይዘጋሉ።
ቤቴ ነው፣ ዘግቼዋለሁ። ጥርቅም ብሎ
እንዴት ነው ጥርቅም? ጠቅላይ ፍርድ ቤት ኖት፣ ፖሊስ ኖት፣ አቃቤ ሕግ ኖት።
በኋላ አይከፈትም እኮ ነው የምልህ።
አይዘጋም፣ አይዘጋም።
ከአባዬ ጋር ጨዋታችንን አላሳረፍነውም፣ እንመልስበታለን። የእናንተን ሀሳብ በመሀል እናስተናግድ ብለን ነው። ተዋናይ ነኝ ነው ያልከኝ፣ ኮሜዲያን አይደለም ወደሚለው እየተጠጋ ይመታል። ነገር ግን የኮሜዲያን ማህበር አባል ነህ።
አዎ እንግዲህ እሱን ናሁን አሉኝ ወዳጆቼ ናቸው ደግሞ አብዛኞቹ። እንግዲህ ተማያውቁት መልአክ የማያውቁት ሰይጣን ይሻላል አልኩና ምንስ ቢሆን ወዳጆች አይደሉም ብዬ ከእነሱ ጋር ገባው እንጂ እኔ አሁንም ትወና ነው እናም ታሉኝ ምንም ማድረግ አልችልም። ብዙ ነገር አለው መተወን። በአንዱ መገደብ አልፈልግም። በኮሜዲ ብቻ መገደብ አልፈልግም። አቅም እንዳለኝ አውቃለሁ። ያንን አቅሜን ማሳየት እፈልጋለሁ። ያንን አቅሜን የማሳየው ደግሞ በግድብ በሆነ ቦታ አይደለም፣ ባልተገደበ ቦታ ላይ ነው። ቱት ያለ ኮሜዲያን እውነቴን ነው የምልህ። በየሰፈሩ ብንገባ በየእንትኑ ብንገባ የጉድ አለ። እቺ ሀገር እኮ ብዙ አቅም አላት። ማን ይሰብስብ ነው? ተበታተን ነው። የሚያውቁት ደግሞ ይፈራሉ። እንዴት አድርገን እንደምናወጣ እኔ እውነቴን ነው። አቅሙ ቢኖር ኖሮ ዞር የነበረው ለቅሶ ቤት በነበረ እኔ በቃ ከዛ ውስጥ ማውጣት ትችላለህ።
በየለቅሶ ቤቱ?
አዎ ስራ አይደለም እንዴ?
አይ ከለቅሶ ቤት ኮሜዲያን ሲወጣ ለመጀመሪያ ስሰማ ነው።
እንዴ ያለ ጨዋታ አይተዋል እንዴ? በየሰፈሩ አሉ አሉ ውስጥ ለውስጥ ግን ማን ይሰብስብ ነው።
ማን ይሰብስባቸው?
እነሱም መደበቁን መርጠዋል። ፈልጎም አሁን ለምሳሌ ለዘፋኞቹ ጥሩ እድል ተፈጥሯል። አይዶል የሚባል አለ ለእንደዚህ አይነቱ ግን የለም።
አለ።
ያን ለማድረግ ደግሞ አቅም ይፈልጋል። ኮሜዲው አለ። አሁን ትወናው ነው እኔ ትንሽ ሰፋ ላደርገው የምፈልገው ትወናው የተለያየ እንትን ስለሆነ እሱ ላይ ብሰራበት።
እንደው ግን መኮንን ማህበራችሁ በራሱ ይህን መስራት አይችልም እንዴ? እንደ ማህበር ከተቋቋመ እነዚህን ስራዎች የመስራት ግዴታም አለበት
ነበር እንዴ። ትልቅ አቅም እኮ ነው ማህበር ሆኖ እንትን ካለ እንዴ ብዙ ነገር መስራት ይቻላል እኮ። ማምጣትም መውሰድም ይቻላል እኮ።
ስለዚህ እየጠየቁ
የልምድ ልውውጥም መጠየቅ እኮ ይቻላል። እንግዲህ አሁን አመራር ላይ ያሉት ናቸው እንትኑ። ሁለተኛ አመራር ላይ ያሉትን ብቻ መውቀስም አይቻልም። እኛስ ምን ያህል እንገኛለን በቦታው ነው። ብዙ ጊዜ ተሞክሯል፣ የሚገኝ የለም። ፋሲል ነበረ፣ ፋሲል አደር የሚባል ልጅ አለ። በጣም ለፍቷል። ስራችንም ግላዊ ነው፣ አመለካከትም ግላዊ ነው። ስለዚህ የጋራ ነገር መስራት አይችልም። ይህን ለመለወጥ ደግሞ ቅንነቱ ይፈልጋል። ቅንነቱ ደግሞ የሁሉም ሲሆን ይሄ ማህበር ቢቋቋም ምን ድጋፍ ያደርግልናል? መብታችን ምን ያህል ድረስ ያስከብርልናል? የውጭ ማምጣት እኮ እንችላለን። እዚህ ላሉ ልምድ ስጡልን ማለት እኮ ይቻላል። አለ እኮ የተለያዩ ማህበራት በውጭ አሉ።
አለ።
ከእነሱ ጋር መጻጻፍ ምን ማለት ይቻላል እና ሙያውንም ማሳደግ ይቻላል። ግን ብትንትን ያለ ነው።
ትንሽ ወደ ኋላ ልመልስና ሰዎችን የሚያስለቀስክበት አንድ የገዛ እናትህም አንተን ሳያውቁ እርግማን ያደረሱብህም ትወና አለ አይደለም? በሌላ ጽንፍ ሰዎችን አስለቅሰሃል።
ቅድም
በዚህ ጽንፍ ደግሞ ወላጅ እናትህን አይ የተረገመ ምናምን ብለው ሳያውቁ ረግመዋል።
አረ አንዴም እንደውም እናቴ እናቴ ብዬ አልቅሼ ደነገጠች አሉ። እህቴ ስትነግረኝ አያችሁ ሲያሟርትብኝ፣ አያችሁ ሲያሟርትብኝ፣ ተመልከቱ ብቻ ስራውን ይሄን ምናምን አለች። ያለቀሰችው በአያትየው ነው። ያሳዝናል። አሁን በቅርብ ወጥቶ የማይቸው ያሳዝኖኛል። እሱ ያሳዝናል። ሮቦት ፕሮሞሽን አጣዳፊ ተውከት እነ ተቅማጥ ነው ምናምን እንትን ነበረና መርዶ ተረድቼ ሄድኩኝ። ሲሄድ ለመድኃኒት የሚሆን እንኳን ቅጠል የለም። ዛፉም ደኑ ምኑ ተቆርጦ ምናምን መድኃኒት ቢኖር ኖሮ ትድን ነበር ነው። ከዛ እኔ ሳለቅስ እናቴ እናቴ አልኩ። ወይኔ ወይኔ እናቴ እናቴ አልኩኝ። ታይ ነበር እሷ ደነገጠች። ተመልከቱ ተመልከቱ ብቻ የሚሰራውን ሲያሟርትብኝ ምናምን አለች አሉ። ከዛ ነገርኩ።
ሳልሞት ይገለኛል።
አዎ ስትነግረኝ እህቴ ነገርኳት። እማዬ ይሄ ስራ ነው፣ በአንቺ ማሟረት አይደለም። አንዳንዴ ወደ እንትን ያደርጉታል። ያው ልጅ ያለ የእውነት ነገር ምናምን ያደርጉታል።
የእውነት ማስተባበር ላይ እንዴት ነህ? ጎበዝ ነህ ሲባል ስለሰማሁኝ ነው
አዎ እኔ ፊት አይመችም። አሁን በፊት ማለት ወደዚህ ሙያ ውስጥ መግባቴ በፊት ምናምን ዘመዶችም እንደሚሉ ልንገርህ፣ የዛች ያረጋሽ ልጅ ጥቁሩ ነው የሚሉት።
እኮ። ምክንያታቸው ምንድን ነው?
ፊቴ እንዲህ ኩስትር ያለ ነው። አልቀርብም። እኔ በቃ አነባለሁ አልኩህ እኮ እጽፋለሁ። ከአባቴ ጋር ነው የማወራው። በደንብ በደንብ discuss ብናደርግ ከሱ ጋር ነው እና ፊቴ እንትን አይልም። እኔ ወደዚህ ከገባሁ በኋላ ነው የሆነው። እና አንድ ቀን ምን አየሁልህ መሰለህ ቴሌቪዥን ላይ ይህ ሰርከስ አንበሳና ሰው፣ ነብርና ሰው፣ ዝሆንና ሰው፣ ውሻና ሰው እየተነጋገርን እኮ አልተግባባንም። እንዴት ነው ብዬ በቃ ሌሊቱን አደርኩኝ። እንደዚህ ሌሊት ላይ አላገኘሁም አዎ።
መልሱን። ምን ሆኖ ተገኘ?
እንግዲህ አውሬዎቹ መቼም ወደዚህ አይመጡም።
አይመጡም።
ሄደ ሰውየው አዎ።
እነሱ ወዳሉበት ስፍራ። እሺ።
ወደ አውሬዎቹ ሄደ። ሲሄድ ያው ዘመድ ስንጠይቅ መቼም ብስኩትም ሙዝም ምንም ብርቱካንም እንይዛለን አይደል? መብላት ያለባቸውን ነገር ይዞ ሄደ፣ ሰጣቸው። የሚበሉት እነሱ በፊት አባረው ነበር የሚበሉት። አሁን ቁጭ ያሉበት መጥቶ የሚያበላ መጣ። ለክፉ አልመጣም፣ ሊገል አልመጣም፣ ሊያበላ ነው። ሁለት ጊዜ ሄደ፣ ሶስት ጊዜ ሄደ፣ በአራተኛው ቀረ። ያችን ሰዓት ያውቃሉ፣ ጠበቁ፣ የለም። እዛቸው አልተነሱም፣ ጠበቁ። በአምስተኛ ቀን መጣ። እነሱ ናቸው እሱ ጋር ለመድረስ የሮጡት።
ያስለመዳቸው ነገር ስላለ።
አዎ በቃ አምነውታልም እንጂ። ከዛ እዛ ከተማ የሚባል የሰው ጫካ አለ፣ ኑ እንሂድ አላቸው። አምኗቸው አይደል የመጡት? አመኑት። ይዟቸው መጣ። አዳራሹ ታስገባን ይኸውላችሁ ያ ሰው የሚባለው ከዚህ በታች እዚህ ነው የሚቀመጠው፣ ከዚህ አንወርድም። አሁን የምላችሁን ታደርጋላችሁ አላቸው። አሁን እሱን ነው የሚሰሙት፣ ይደማመጣሉ። እሺ አሉ። ሰርከስ ሰሩ። ከተማ አብረው እየሰሩ አብረው ይኖራሉ። እኔ ነኝ መጀመሪያ ወደ አንተ መሄድ ያለብኝ። ለምን አንተ እስክትመጣ እኔ እጠብቃለሁ። ማንበብ ነው፣ እያንዳንዱን ፊቱን ማንበብ ነው። ከዛ በኋላ ነው እኔ ወደ ሰው የተቀላቀልኩት እና ከዚህ ተነስቼ ነው ይሄን የምልህ። ደግሞ መሞከር ይችላል፣ ማንም መሞከር ይችላል። ሁልጊዜ ሰው እስኪመጣብን አንጠብቅ። እስቲ እኛ እንሄድና ለሰውየው እንታየው፣ ማንነታችንን እንንገረው። በቃ ይሰጣል ልቡን፣ ምንም አትጠራጠር። እኔ ብዙ ወዳጅ አለኝ፣ ጠብቄ አይደለም ግን ሄጄ ነው ያፈራሁት ይሄን ሁሉ።
ማስተባበር ደስ እንደሚልህና እንደተሳካልህ ሁሉ የቦሌን ሰፈር ትፈራለህ አሉ።
አዎ።
ለምን?
እኔ አንድ ችምችም ያለ አካባቢ ነው ያደግኩት። ለምሳሌ ሮፓክ ነበርኩ፣ አልተመቸኝም። በቃ የመውጫ ሰዓት ነው ጨነቀኝ። እኔ የለመድኩት እንደዚህ አይደለም። እኔ የለመድኩት ከብዙ ሰው ጋር ነው። ኃላፊ አግዳሚው ጋር እየተጫጫክ ምናምን ምናምን ነው። ሰው ሆነ ሰው የሚርብህ ሰፈር ላይ ተሄድኩ እንዴት አድርጌ ልንግባባ እንችላለን? ይጨንቀኛል። እኔ ምክንያቱም ሰው መሀል ነው ያደግኩት። ችምችም ያለ ሰው መሀል አድጌ አሁን እኔን ወስደ ሮፓክ የተከፈለኝ ስለሆነ ነው እንጂ እዛ ላይ አቋርጬ በመጣ ሁሉ ደስታውን አልችልም። Even አንነጋገርም፣ ድምፅ ምናምን እየተባለ ነው የምሰራው። እንግዲህ እንደዚህ ማውራት ለምደህ ድምፅ ቀንሱ limitation ተወስኖለት እንግዲህ በዚህ ማህበረሰብ አትጩሁ ባካችሁ ባካችሁ እየተባለ እንዴ አይመቸኝ፣ እኔ ይቅርብኝ።
አትጩሁብን
አዎ የምጮህበት ይሻለኛል። እውነቴን ነው የምልህ። እንዴ ይህን የሚያክል ግቢ ያለ ሰው ይቀመጣል?
ማንን እንጠይቅ እዚህ ጋር?
ሆቴል ቤት ነው ወይስ ሰንበቴ ቤት አደረከው? ምን ማለት ነው? ወዴት ነው?
ትምህርት ቤታችሁ ማስታወቂያ አውጥቶ ነበር። እሱን ለመመዝገብ መጣ ነው።
ስራ ፍለጋ። እሺ፣ ትምህርት ማስረጃ ይዛችኋል?
ይዘናል።
አንቺም ስራ ፍለጋ ነው? ስምሽ ማን ነው?
መነን።
መነን።
አዎ።
እቴጌ መሆኑ ነው። መናኛ።
ምን?
የትምህርት ደረጃሽ?
10+3።
ትሪ በትሪ ተበላው ስንት ጊዜ። ይኸው ባለቤቴ በአገልግል እየላከችልኝ ታገልግል ጋር ተመሰለቻችን ተነሻ ቡጢ ቡጢ ነው የቀረው። እውነቴን ነው የምልህ። በጣም
አንተ ህይወት ውስጥ ትልቅ ቦታ ወይም ቀዳሚ ቦታ እንዳለ ነው።
አለው። ቲያትር ስሰራ ዘውዱ አበጋዝ፣ እውነቴን ነው የምልህ። እኔ ዘውዱ አበጋዝ በሬዲዮና በእንትን ነው የማደምጠው። ዘውዱ አበጋዝ አዘጋጅ ተዋናይ ምናምን ሲባል ለማውቀው ማን ነው ቅድም ያልካት የሲኦል ነፍሳት ሰርቼ ስውጣ ዘውዱ አበጋዝ ጠርቶ ጎበዝ ጎበዝ ዘውዱ አበጋዝ እባላለሁ በርታ አለኝ። ዘውዱ አበጋዝ ጆሮ ውስጥ እንዲህ እንዲህ ነው ያለብኝ። እውነት ነው ማለት ነው፣ ለካ እችላለሁ ማለት ነው። የዛ ጊዜ ልቤ ውስጥ አንድ ነገር ተቀመጠ። ከዛ ይሄ ደግሞ የቀረጻው ጉዳይ ላይ ፋንቱ ማንዶዬ ሌሎችም አሉ። More ግን potential እንዳወጣ ያደረገኝ ነፃ ያደረገኝ ሰው ፋንቱ ማንዶዬ ነው። አይዞህ ያለ ሌላ ነገር እያወራ እያላመደ እሱን ምክንያቱም ቀደምት ነው፣ አንጋፋ ነው፣ ትፈራለህ። ከዚህ ሰውዬ ጋር እንዴት ያህል ተመጣጥን ምናምን የሚለው ነገር አለ። እሱን ሁሉ አጠፋብኝና ያለኝን ሁሉ እንዳወጣ አደረገኝ። የተቀየምኳቸው ደግሞ አሉ፣ የነገርኳቸውም አሉ፣ ያልነገርኳቸውም አሉ፣ የምነግራቸው አሉ። የእሱን አይነት ሩቡን ቢሰጡኝ ኖሮ የተሻለ ደግሞ ሰራባቸው የነበሩ ነበሩ። አሁን ከፋንቱ ማንዶዬ አይቼ አዳዲሶች ሲመጡ የፋንቱ ማንዶዬ እንትን ነው ማድረጋቸው፣ treat ነው ማድረጋቸው። ምክንያቱም የዛ ጊዜ የነበረ ጭንቀት አለች። የመጀመሪያ ነች፣ ትፈራለህ፣ confidence ኡ የለም። አሁን የሚመጡ ልጆች ግን ከኔ ጋር ማንንም መጠየቅ ትችላለህ። እንደ ፋንቱ ማንዶዬ treat አድርጌ ነው የማሰራው። ምክንያቱም ያችን ቀን ታስታውሰኛለች። እኔ
አንተም በዛ ወቅት ላይ ጀማሪ ነበር።
አዎ ነበርኩ እንጂ። እና ያቺ ነገር እንዳትፈጠርባቸው መጀመሪያ ይዤ በግሌ ሻይ ጠጥተን ምን ብለን ምን ብለን ሌላ ነገር አውርቼ ምናምን ከዛ በኋላ ይሄኛው እንደዚህ ነው፣ ይሄኛው እንደዚህ ነው፣ አባዬ አይዞህ ምናምን ብዬ ወደ ቀረጻ የምንሄደው። አሁን ይሄ ነገር ሊቀጥል ይገባል። እያንዳንዳችን ሙያው እንዲቀጥል ከፈለግን እንዲያድግ ከፈለግን ከስር የሚመጣውን ነገር መንከባከብ አለብን። ምክንያቱም እነሱ ናቸው ከዚህ ይዘው የሚሄዱት። እኔ almost አጋምሻለሁ፣ እንደውም አልፌያለሁ። ትንሽ የበላው ይመስለኛል። 30 እና 35 ነው adventure ሆኗል አሁን ስለዚህ አልፌያለሁ።
አይደል?
እነዚህን ነው አሁን እነዚህ ከስር የሚመጡትን ይዘን ለነሱ እየሰጠን መሄድ ነው ያለብን። ጥሩ ጥሩን ነገር እየሰጠን፣ ጥሩ ጥሩን እየሰጠን ነው። ደግሞ ሙያውም ይሄን ነው የሚያዘው። ቀኑን ነው፣ ምንም እኮ ሌላ የለውም እኮ። ልብን ነጻ አድርግ ነው። ልብ ነጻ ሲሆን መፍጠር ትችላለህ።
እንዴት ነው አሁን ክፍያ ላይስ?
ትነጋገር ጥሩ ነው። አሁን አፈጻጸም ላይ ነው ችግሩ። አሁን አከፋፈሉ ላይ እንደተባባልከው ያለመሆኑ ነው እንጂ ጥሩ ነው። ድሮም ጥሩ እኮ ነው። ሲጀመር ጀምሮ ምንም ክፉ አይቼበት አላውቅም። በዚህ ሙያ ጥሩ ነው ማይበት። Of course የከፈሉ አሉ፣ sacrifice የከፈሉ ሰዎች አሉ። ትቻለሁ። ሲሰሙ ምናልባት አስታውሰው ይጠሩኝ ይሆናል። አልጨነቅም። ምክንያቱም እነሱ ለእነሱም አይሆንም ለእኔ አልሆንም። የፍራንክ የወሰዱም አሉ፣ ሰጥቼዋለሁ ለላይኛው። አሁን ከሰሙኝ ምናልባት ይመጡ ይሆናል ወይ ደግሞ እንገናኛለን ሌላ ጊዜ።
ትወና ጥበብንና ህይወትን እንዴት ታነጻጽራቸዋለህ?
እኔ ሁለቱን ለያለሁ። ለምሳሌ አሁን ቤት ሲገባ ከቤተሰቤ ጋር ነው የምጫወተው። አልፎ አልፎ ቀድመው ከተኙልኝ ያነባለሁ፣ ምን እላለሁ ምን እላለሁ እንጂ ቀኑን ስለማያገኙኝ ማታ ማግኘት አለባቸው። እኔን እንዲያቆኝም ያስፈልጋል። ሌላ ማህበረሰብ ጋር ስትቀላቀል በተነሳው issue ነው የሚወስነው። እዛ ጋር ጨዋታ ነው፣ ቁም ነገር ነው፣ ምንድን ነው የሚለው ነው። ወደ stage እና ደግሞ ወደ እንጀራ ቦታ ስትመጣ ደግሞ ሌላ ነው። እነዚህን ካለያየናቸው ችግር ነው።
በፊልሙ ዓለም አንዳንድ ጊዜ፣ አንዳንዴም ብቻም አይደለም፣ አሁን እንደውም በጣም እየበዙብኝ ነው ካልተሳሳትኩኝ በስተቀር የጭብጦች መመሳሰል በጣም እየገዘፈ መጥቷል።
አሁን ለምሳሌ እኔ ጋር ወደ ስድስት አንድ አይነት አለ ሲመስለኝ market ኡ
ገበያው የሚፈልገው ይሄ ነው ከሚል ነው።
አይደለም እነሱ ከሚል ነው። ግን ከዚህ አይመስለኝም። እኔ issue ጠፍቶ ነው እንዳትል እንደው አልተነካም እንጂ ግን አንድ ፊልም ስኬታማ ይሆናል።
ሞልቶናል።
ያ ፊልም ነው ስኬታማ የሆነው እኮ ልክ በዛው type ተጽፎ ይመጣል። እንዴ ሰው እኮ ልዩ ነገርም ይፈልጋል እኮ። እንዴት ነው ያኛውና አሁን ይሄኛው ሌላ ነው ሊሆን የሚገባው issue አለ ሲመስለኝ፣ ግን ወደ ንግዱ ዓለም ላይ የገቡ ሰዎች ይመስለኛል።
እንደው እስቲ ወደ ሌላ ሳታልፍብኝ ይሄ የመጣውን ጉዳይ ከራስ ነው የሚጀምረው መከላከሉና ተቀበልከው?
አልተቀበልኩም አለ ተናግሬ ያለውም አያስቀየርኩትም አለ። Just መስመር በመስመር እየጠቀስኩ ይሄ እከሌ ማለት ነው፣ ይሄኛው እከሌ ማለት ነው፣ ይሄኛው እከሌ ማለት ነው እያልኩ አለ። ሌላው የምሰማው ነገር ደግሞ እንትኖቹም ናቸው ሲኒማ ቤቶቹ ሌላ type አይፈልጉም። እንዲህ ኮሜዲ ብቻ ነው እንደ ህይወት እንዲህ variety እኮ አለው ሲለያይ እኮ ነው የሚያምረው። እኔና አንተ አሁን አንተ ቀይ እኔ ጥቁር በመሆኔ እኮ ነው ውበታችን አይደለም እንዴ? Tragedy አሳይተህ ኮሜዲ ካላመጣ፣ ኮሜዲ አሳይተህ tragedy ካላመጣ እንዴት ነው በሙሉ ፊልም ቤት ኮሜዲ አድርጉ ተብሎ ትዕዛዝ? አንደኛ በጣም የሚያሳዝነኝ እኔ ሙያውም ባለሙያው ሊመራው ሲገባ ባለገንዘቡ ነው የሚመራው። እኔ ፊልም ሰርቼ እኖራለሁ ብዬ እኮ አይደለም የተፈጠርኩት። ወደ ሌላ መሄድ እችላለሁ። ግን እንደዚህ አድርገን የምናስብ ከሆነ ችግር ነው። ለሙያው ነው የምንሰራው ከተባለ በቃ በሙያኛ መነጋገር ነው። ልዩነት መፍጠር አለብን ወይ ደግሞ data መሰብሰብ ነው። አሁን ለምሳሌ እንትና ፊልም ቤት እኮ ኮሜዲ ብቻ ነው፣ የእንትና ፊልም ቤት እኮ tragedy እኮ ነው፣ የእንትና ፊልም ቤት horror ነው፣ suspense ነው ምናምን ብለን ልንከፋፈልም ካስፈለገ data መሰብሰብ ነው መጀመሪያ እንጂ እንዳለ ኮሜዲ አድርገህ ኮሜዲ ኮሜዲ ደግሞ አይደለም እኮ የምሬን ነው የምልህ። እኛንን የምንለው እንጂ ኮሜዲ ሰው አላለም እኮ። እኔ አንዳንዴ ፊቴን የማዞርበት ጊዜ አለ። እምልህ ብሶታቸውን ለአንተ ሊነግሩ ይፈልጋሉ። እኔ ባልኖርበትም አሁን ሰራሁ ማለት ነው ምናምን አልተዋላ። ለምንድን ነው እንደዚህ የምንሳቀቀው? ለምን በ confidence አንሄድም? ጥሩ ነገር ሰርተን በቃ እንሰራለታለን ከምንለው ህዝብ ጋር እየተሳሳቀን ለምን አብረን አንሄድም? እኛንን እኮ ኮሜዲ የምንለው እንጂ አላለም እኮ። ካልተባለ ደግሞ ራሳችንን ልጠይቅ ይገባል። ራሳችንን ስጠይቅ ደግሞ እኔ ነኝ ብቻ አይደለም የምጠይቀው፣ ጸሐፊውንም፣ አዘጋጁም፣ ተዋናዩም፣ ባለ ህንጻውም እኩል አይደለ share የምናደርገው እንዴ?
እውነት።
በቃ እንደዚህ ካልሆነ ያሰጋል።
መልካም። በህይወት ውስጥ እንደው አብዝተህ የፈለግከውና ያገኘኸው ነገር ምንድን ነው?
አብዛኛው ሳልፈልገው ነው ያገኘሁት። እኔ አሁን ለምሳሌ ይሄ በዚህ ሙያ ውስጥ እቀራለሁ ብዬ አልገባሁም። ስመጣም አመጣጤ ለሌላ ጉዳይ ነው። እዚሁ ቀረው ሳልፈልገው ነው። ይሄ ከምንም ነገር ደስ ይለኛል። ይሄ ሙያ ሳልፈልገው አብዝቼ ያገኘሁት ይሄ ነው።
በድጋሚ እጅግ አድርጌ ነው የማመሰግንህ። በህይወትህም ስኬት እንድታገኝና ተመልሰን በሌላ ጨዋታ እንደምንገናኝ እምነቱ አለኝ።
እሺ አባዬ እድሜ ይስጥልኝ።
ደህና ዋላችሁ።
እንዴ እንዴ ኖር ኖር።
ኧረ በእግዜር ቁጭ በሉ።
ኧረ እንዴት እቀመጣለሁ እናቴ፣ አንቺ ሳትቀመጪ። አንቺ እኮ ሀብታም ያስቀመጠሽ ሴት እኮ ነሽ።
ገና ለገና ሀብታም ስትሆን ታስታውሰኛለች ብሎ እኮ ነው ቁጭ ብድግ የሚልላት።